አንድ ሰው በልጦናል። ዛሬ አንድ ስለበለጠን ሰው ነው የምናየው፣ በጥያቄ ስለበለጠን ሰው። የሚገርመው ነገር የህይወታችሁ ጥያቄ ምንድን ነው? የእያንዳንዳችን የህይወታችን ጥያቄ በውስጣችን የሚጮኸው ጩኸት ምንድን ነው? ምንጊዜም ቢሆን የምንጠይቀው ጥያቄ ነው በህይወታችን ላይ ትልቅ ስራ የሚሰራው። ምክንያቱም መልሱ ስለሆነ የህይወታችን ውጤት ምንድን ነው የምንጠይቀው? የሚገርመው ነገር በጥያቄ በህይወትም ውጤታማነት አንድ የበለጠን ሰው አለ። የሚገርም ጥያቄ ነው የጠየቀው። እጅግ በጣም የሚገርም ጥያቄ ጠየቀ። ሰዎች የማያስቡትን፣ ሰዎች ጭራሽ ወደ ውስጣቸው ያልመጣ አንድ በጣም ትልቅ ጥያቄ የጠየቀ ሰው አለ። እሱ ሰው በልጦናል። እሱ ሰው አንድ የገባው ትልቅ ሚስጥር አለ። እሱ ሰው ህይወትን በደንብ ተረድቷል። እሱ ሰው ምድርን በደንብ በደንብ አድርጎ አንብቧታል። ይሄ የበለጠን ሰው ምንድን ነው የጠየቀው ጥያቄ? ይህንን እንይ ዛሬ። በህይወታችን ላይ ትልቅ ጩኸት አለ። በጣም ከባድ ጩኸት፣ መልስ የሚፈልግ ጩኸት፣ የመሆንም ጩኸት የማድረግም ጩኸት አለብን። በውስጣችን ትልቅ ጩኸት አለ። በየቤታችን የምንጮኸው ጩኸት አለ። ወደ እግዚአብሔር የምንጮኸው ጩኸት፣ ለራሳችንም መልስ ያጣንለት መላልሰን መላልሰን የምንጮኸው ጩኸት አለ። እሱ የህይወታችን ጥያቄ ነው። እያንዳንዳችን ዛሬ የህይወታችን ጥያቄ ምንድን ነው? እሱ ላይ እንነጋገራለን። ሁሉም ሰው የራሱ የህይወት ጥያቄ አለበት። ማንም ሰው ሞልቶለት ተሳክቶለት ደልቶት እየኖረ ነው ብንልም ጥያቄ አለበት። በህይወቱ ጥያቄ የሌለበት ሰው በህይወት የሌለ ሰው ነው። አስከሬን ነው ጥያቄ የሌለበት። በህይወት ያለ ሰው፣ የሚንቀሳቀስ ሰው፣ የመኖር ፍላጎትና ተስፋ ያለው ሰው ሁልጊዜም ቢሆን ጥያቄ አለበት። ጥያቄ ይጠይቃል። የሚገርመው ግን ጥያቄዎቻችን አንዳንዶቹ ምንም ሚዛን የማይደፉ ጥያቄዎች ናቸው። አንዳንዶቹ ከብስጭትና ከቁጣ ተነስተን የምናነሳቸው ጥያቄዎች ናቸው። አንዳንዶቹ ጥያቄዎቻችን ደግሞ ከምኞትና ከተራ መሻት ተነስተን ነው የምንጠይቃቸው። አንዳንዶቹ ጥያቄዎቻችን ደግሞ ተገቢና ወቅታዊ የሆኑ ጥያቄዎቻችን ናቸው። አንዳንዶቹ ጥያቄዎቻችን ደግሞ በእርግጥም ምድር ላይ ሊያኖሩን የሚችሉ ጠንካራ ጥያቄዎች ናቸው። ይሄ በ percent ሲለካ ግን አብዛኛው 90% የሚሆኑ ጥያቄዎቻችን አቅመ ቢስ ጥያቄዎች ናቸው። ምድራዊና ወቅታዊ ጥያቄዎች ናቸው። የሚገርመው ግን አንድ ጠንካራ ጥያቄ ያነሳ ሰው ጥያቄውም ተመልሶለት እጅግ ስኬታማና ያማረ ሕይወትን በእረፍት መኖር ሲችል ያየነው ሰው አለ። እሱን እንነጋገር። በማርቆስ ወንጌል ምዕራፍ 10 ላይ አንድ አስገራሚ ሰው እናገኛለን። የማርቆስ ወንጌል ምዕራፍ 10 ከቁጥር 46 እስከ 52 ብቻ ነው የዚህ ሰው ታሪኩ የሚቀመጠው። ይሄ ሰው በርጠሚዎስ ይባላል። የጠሚዎስ ልጅ ነው። በኢያሪኮ መተላለፊያ በር ላይ ተቀምጦ ሁልጊዜ ይለምናል፣ ሳንቲም ይለምናል። ግን አይነ ስውር ነው። ሁልጊዜ ሰዎችን ይለምናል። ከዕለታት አንድ ቀን ግን ጥያቄ የሚያስነሳ የዘላለምንም ጥያቄ የሚመልስ አጋጣሚ በሕይወቱ ተፈጠረ። ምን አይነት ነገር ተፈጠረ? ኢየሱስ ክርስቶስ ወደ ኢያሪኮ መጥቶ ከኢያሪኮ ሲወጣ ከፍተኛ የሆነ የሕዝብ ጫጫታና ግርግር ሰማ። ማየት ስለማይችል ምን እንደሆነ ማወቅ አይችልም። ከፍተኛ የሆነ ግርግር ድምፅ፣ ብዙ የሰው ኮቴ ሰማ። ብዙ ጫጫታ ሰማና ጥያቄ ጠየቀ። ይሄ የምሰማው ድምፅ ምንድን ነው? ይሄ ጉርምርምታ ምንድን ነው? ዓይኔ አያይም። በዚህ ስፍራ በዚህ መተላለፊያ ግን ብዙ የእግር ኮቴ እሰማለሁ። የተለየ ድምፅ ነው። እዚህ ቦታ ለብዙ ዓመት ስቀመጥ እንደዚህ ሆኖ አያውቅም። ምንድን ነው ብሎ ጠየቀ። የናዝሬቱ ኢየሱስ በዚህ ያልፋል አሉት። ማን ያልፋል? የናዝሬቱ ኢየሱስ። የናዝሬቱ ኢየሱስ በስፍራችሁ ይለፍ፣ በምትመኙት ምኞት ላይ ይለፍ። የናዝሬቱ ኢየሱስ በትዳራችሁ ውስጥ ይለፍ። የናዝሬቱ ኢየሱስ በሰፈራችሁ ይለፍ። በከተማችሁት የሐሳብ ከተማ ላይ ይለፍ። ባጠራቀማችሁትና ባሰናዳችሁት ሀብታችሁ ላይ የናዝሬቱ ኢየሱስ ይለፍ። እሱ ሲያልፍ የሚነሱ ጥያቄዎች አሉ፣ የሚመለሱ ጥያቄዎች አሉ። ይሄ ሰው አይነ ስውር ነው። የናዝሬቱ ኢየሱስ በዚህ ያልፋል የሚለውን ድምፅ እንደሰማ ወዲያው ጩኸቱን ቀየረ። ታላቅ ጩኸት፣ ታላቅ ጩኸት። ሁልጊዜ እባካችሁ ስለ እግዚአብሔር፣ እባካችሁ ስለ አንዱ አምላክ፣ እባካችሁ ስለ ፈጣሪ ሳንቲም ስጡኝ፣ ልብስ ስጡኝ፣ አልብሱኝ፣ መግቡኝ እያለ ነበር የሚጮኸው። የናዝሬቱ ኢየሱስ በዚህ ያልፋል፣ እሱ ከኢያሪኮ እየወጣ ነው ሲሉት መተላለፊያዋ በር ላይ ስለነበረ ጩኸቱን ቀየረ። ታላቅ ጩኸት መጮህ ጀመረ። ምን እያለ ጮኸ?
የዳዊት ልጅ ኢየሱስ ሆይ ማረኝ አለ። ሰዎች ግን ዝም እንዲል ገሰጹት። ይኸው ጩኸትህ ሲቀየር ሰዎች ሊቆጡህ ይፈልጋሉ። ስነ ስርዓት ሊያስይዙህ ይፈልጋሉ። ተጎድተህ ወድቀህ ስታለቅስ፣ ስታነባ፣ ስትለምናቸው ከነሱ በታች እንደሆን ሲያውቁ ሽራፊ ሳንቲም እየሰጡ፣ ራፊ ጨርቅ እየሰጡ፣ ልባሻቸውን እየሰጡ፣ ትራፊያቸውን እየመገቡ ትኖር ነበረ። አየህ፣ ከነሱ በታች በሆንክ ጊዜ ማንም ሰው ጥያቄ አይነሳብህም። በአንተ ላይ ማንም ሰው አይገስጽህም፣ አይቆጣህም። በህይወትህ ላይ የመነሳት፣ በህይወትህ ላይ ኃያል የመሆን፣ በህይወትህ ላይ ጠንካራ የመሆን ጥያቄ ውስጥህ ተፈጥሮ መጮህ ሲጀምር፣ ጩኸትህ ሲቀየር ሰዎች ስነ ስርዓት ሊያስይዙ ይፈልጋሉ። ምን አባህ ያስጮሃል? ዝም በል እንጂ አትረብሽ ይላሉ። በእነሱ ቤት ሰላም ማስከበራቸው ነው። በእነሱ ቤት ጸጥታ ማስጠበቃቸው ነው። እንደዚህ የሚሉ ሰዎች ራሳቸው በጩኸት የተሞሉ ናቸው። በግል ጩኸት የተሞሉ ናቸው። በሀገር ጩኸት የተሞሉ ናቸው። በሃይማኖት ጩኸት የተሞሉ ናቸው። በፖለቲካ ጩኸት የተሞሉ ናቸው። በአመንዝራነት ጩኸት የተሞሉ ናቸው። በንጥቂያ ጩኸት የተሞሉ ናቸው። በስስት ጩኸት የተሞሉ ናቸው። ካንተ በልጠው ከነሱ በታች እስከ ሆንክ ድረስ የምትጮኸውን ጩኸት ጉዳያቸው አይደለም። ነፃ የሚያወጣህን ጩኸት፣ የተለየ ጩኸት ስትጮህ ግን ዝም በል ይሉሃል። ዝም በል ወደዛ ይሉሃል። ደጋግሞ ጮኸ። የዳዊት ልጅ የናዝሬቱ ኢየሱስ ሆይ ማረኝ፣ የዳዊት ልጅ ኢየሱስ ሆይ ማረኝ፣ የዳዊት ልጅ ኢየሱስ ሆይ ማረኝ። ይሄ ሰው አይኑ አያይም፣ ድምፅ ነው የሚሰማው። ጥያቄ ጠየቀ። ምን የሚል? ማረኝ የሚል ጥያቄ፣ ማረኝ ማረኝ የሚል ጥያቄ ጠየቀ። ሰዎች ግን ተቆጡት፣ ዝም እንዲል ገሰጹት፣ ጩኸቱንም እንዲያቆም ገሰጹት። እሱ ግን ሊሰማቸው አልፈለገም። ጮኸ፣ የናዝሬቱ ኢየሱስ ሆይ ማረኝ፣ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። ምሕረትን ለመነ። ሰዎችም ወደ ኢየሱስ እንዲያቀርቡት ፈለገ። ግን ሁሉም ይቆጡታል፣ ዝም በል ይሉታል። እነዚህ ዝም በል የሚሉት ሰዎች ዋዘኛ አይደሉም። ሁለት ቡድን ነው። ይህ ዝም በል የሚለው ቡድን፣ እዛ የሚጮኸው የሚመላለሰው ህዝብ፣ ኢየሱስን የተከተለው ህዝብ፣ ከኢያሪኮ እየወጣ ያለው ህዝብ፣ እንደገና ወደ ኢያሪኮም እየገባ ያለው ህዝብ፣ ዙሪያውን የከበበው ህዝብ ሁለት ቡድን ነው። ይህ ዝም በል የሚለው ህዝብ አንድ አይደለም። ምክንያቱ ሁለት ነው። አንደኛው ምክንያት ንቀት ነው። ሰዎች አንዳንዴ እኛን ስነ ስርዓት ሊያስይዙን ሲፈልጉ ከንቀት ተነስተው፣ ረብሸን አይደለም፣ አጥፍተን አይደለም፣ አበላሽተን አይደለም። አንዳንድ ሰዎች ማንነታቸውንም ለማሳየት ከነሱ እኩል እንዳንጠራ፣ ከነሱ እኩል እንዳንሰለፍ፣ ከነሱ እኩል እንዳናገኝ ዝቅ ዝቅ ማድረግ ስለሚፈልጉ ይጫኑናል። ዝም በል ወደዛ ምናምን የበላይነታቸውን ለማሳየት። እነዚህ ሰዎች በርጤሜዎስን ዝም በል ብለው ሲገስጹት ስነ ስርዓት ለማስያዝ አይደለም። አንደኛው ቡድን ምንድን ነው? የበላይነት ስሜት የሚሰማው ነው። የመናቅ፣ አይነ ስውር ነው፣ ምስኪን ነው፣ እየለመነ ነው ያለው፣ አቅመ ደካማ ነው፣ አያይም፣ ማንንም ሊታገል ሊጋፋ አይችልም፣ ከሰው እኩል ሊቆጠርም አይችልም። ሰዎች አንዳንድ ጊዜ ዝም እንድንል ሲፈልጉ ስለረበሽንም አይደለም፣ እኩል እንዳንሆን ነው። ከታወርንበት እውርነት ወደ ብርሃን እንዳንመጣ ነው። እኛን እንደ አህያ፣ እኛን እንደ ጋሪ፣ እኛን እንደ ዕቃ ሲጭኑን የነበሩ ሰዎች ሸክማችንን ከጫንቃችን ላይ አውርደን ከነሱ እኩል በክብር እንዳንቆም ነው። አንዳንዶቹ ሰዎች ሁልጊዜ የበታች ሆነን እንድንኖር ነው። ንቀትም ነው ዝም በሉ የሚለው። በንቀት እንደ ውሻ ነው ዝም በል የሚለው። አንዳንድ ጊዜ ውሻ ሲጮህ አንዳንድ ሰው ዝም በል ብለው ውሻውን ይከልፉታል፣ ያባረሩታል፣ እንዳይጮህ ይከለክሉታል። ይሄ የመጀመሪያው ቡድን ያንን በርጤሜዎስን ዝም በል ያሉት ከስነ ስርዓት አንጻር አይደለም። ድምፁ ኢየሱስን እንዳይረብሸው አይደለም። ድምፁ አካባቢውን እንዳይበክል አይደለም። እነሱን ስለሚያሳጣቸው ወይም ድሃ ሰው፣ ምስኪን ሰው፣ አይነ ስውር ሰው እንዳይጮህ። አንደኛው ቡድን ምክንያቱ ይሄ ነው። በኑሮ ዝቅተኛ የሆኑ ሰዎች የመብት ጥያቄ እንዳያነሱ፣ የሰላም ችግር ያለባቸው ሰዎች የሰላም ጥያቄ እንዳያነሱ፣ ያልተሟላላቸው ነገር ካለ የመሰረተ ልማት ጥያቄ እንዳያነሱ፣ የእኩልነት መብት እንዳያነሱ፣ የይገባኛል ጥያቄ እንዳያነሱ ከታች ያሉ ሰዎች ዝም በሉ ይባላል። ስለ ሰላም ጥያቄ ሲጠይቁ አካባቢያችንን ወሮበሎች ወረውታል፣ እየረበሹን ነው። ያለምንም ፍርድ እየታሰርንና እየተገደልን ነው፣ እየተሰደብን ነው። አካባቢያችን እየተዘረፈ ነው።
መብታችን እየተደፈረ ነው። ይሄ ነገር ልክ አይደለም። እኛም በምድሪቱ ላይ እኩል እንደ ሰው የምንቆጠር ነን። በአገሪቱ ላይ መብት አለን። ሰላማችንና መብታችን ሊጠበቅ ይገባዋል ሲሉ ከላይ ያሉ ዝም በል ይላል። አንተን ብሎ ሰላም ፈላጊ፣ አንተን ብሎ ይገባኛል ጥያቄ ደግሞ አንተን ብሎ የይገባኛል ጥያቄ አቅራቢ፣ ድሃ ከመስራት ውጭ፣ ድሃ ከመታዘዝ ውጭ፣ ድሃ የሰጡትን ከመብላት ውጭ ምን መብት አለው ብለው ጩኸታችንን ማዳፈን የሚፈልጉ ሰዎች አሉ። አንደኛው ቡድን ይሄ ነው። አንደኛው ቡድን በንቀት ነው ዝም በሉ የሚለው። የሰላም ጥያቄ ስንጠይቅ፣ የማረፍ ጥያቄ ስንጠይቅ፣ የመብት ጥያቄ ስንጠይቅ፣ የእኩልነት ጥያቄ ስንጠይቅ፣ የእኛ እምነት የእኛ ሃይማኖት ይከበርልን፣ የእኛም የዘር ሐረግ እንደ ሰው ይቆጠር ብለን የመብት ጥያቄ ስንጠይቅ፣ የሰላም ጥያቄ ስንጠይቅ፣ ያለመዘረፍ ጥያቄ ስንጠይቅ፣ መገደል የለብንም፣ መታሰር የለብንም፣ ካጠፋንም ጥፋታችን በግልጽ ተነግሮን በጥፋታችን እንቀጣ፣ በጅምላ ፍርድ እኛ መታሰርና መገረፍ የለብንም ስንል ዝም በል። ይህን ጥያቄ ስናቀርብ ዝም በል። ይሄኛው ቡድን የሚንቅ ቡድን ነው። ይሄ ዝም በል የሚል ሁለት ቡድን ነው። በርጤሜዎስን ዝም በል ያለው። አንደኛው ቡድን የሚንቅ ቡድን ነው። ከታች ያሉት እኩል እንዳይሆኑ፣ ጥያቄ እንዳያነሱ፣ እነሱ እንደ እንስሳ፣ እንደ ከብት፣ እንዳሳደጉት ውሻ የመቁጠር ነው፣ እንደ ባሪያ። የገዛ ወገኖቻችን በእኛ ላይ አለቃና ጌታ ሆነው እኛ እንደሚጭኑት አህያ የሚቆጥሩን አሉ። እንደሚጋልቡት ፈረስ የሚቆጥሩን አሉ። አንገቱን በሰንሰለት አስረው እንዳሳደጉት የውሻ ቡችላ የሚያዩን አሉ። ዝም በል ይሉናል። ዝም አንልም፣ እንጮኻለን። መልሳችን ከላይ እስከምትመጣ፣ መብታችን እስከምትከበር፣ ሰላማችን እስከምትረጋገጥ፣ በምድራችን ላይ እረፍት እስከሚሆን፣ በሕይወታችን መልካም እንቅልፍ እስኪመጣ መጮኻችን አናቋረጥም። በርጤሜዎስ መጮህ ጀመረ። ዝም በል ይሉታል፣ ይጮሃል። ጩኸቱ ግን አንዲት ናት። ምንድን ናት? የዳዊት ልጅ ኢየሱስ ሆይ ማረኝ፣ የዳዊት ልጅ ኢየሱስ ሆይ ማረኝ ይላል። እነዚህ ሰዎች ዝም በል ይሉታል፣ እሱ ዝም አይልም። ዝም አንልም። በትክክለኛ መብታችሁ ላይ ጥያቄ የምታነሱ ሰዎች እየታሰራችሁም ቢሆን፣ እየተገደላችሁም ቢሆን፣ እየተሰደባችሁም እየተናቃችሁም ቢሆን ጥያቄያችሁን አታቁሙ፣ ጩኸታችሁን አታቁሙ። መልካም የሆነውን ጩኸታችሁን፣ የመፈታት ጩኸታችሁን፣ እኩል የመሆን ጩኸታችሁን፣ ከሰው እኩል የመታየት ጩኸታችሁን፣ ሰላምን የማግኘት ጩኸታችሁን፣ ፍትህ የማግኘት ጩኸታችሁን እንዳታቆሙ። ከላይ ያሉ ትልቅ ነን የሚሉ ሰዎች ግን ስርዓት ማስከበር ይመስላቸዋል። ዝም በሉ ይሉናል። በርጤሜዎስን ዝም በል። አንደኛው ቡድን ይሄ ነው፣ የሚንቀን ቡድን ነው። ዝም በል የሚል በርጤሜዎስን የናቁት። ይሄ ድሃ ውራጃም ሰው ኢየሱስ መጥቶ ማረኝ ይላል እንዴ? አንተ የተረገምክ ዓይነ ስውር ብለውም የሚንቁ አሉ። ሁለተኛው ቡድን ግን እዛ የተሰበሰበው ወረፍተኛ ነው። ወረፋ የጠበቀ ነው። ብዙ ጥያቄ ይዞ ይመጣል። ኢየሱስ መሲህ ስለተባለ፣ ኢየሱስ የአይሁድ ንጉሥ ስለተባለ፣ ኢየሱስን እንደ ነቢይ ስለሚያዩት፣ ታላቅ ስለሆነ፣ ድንቅና ታምራትንም እያደረገ ስለሆነ፣ ከዛ በፊት ከመጡትም ወደፊትም ከሚመጡትም በላይ የሆነ የተለየ ሰው ስለሆነ ሰዎች የተለያየ ጥያቄ ይዘው መጡ። ሁሉም ወረፍተኛ ነው። እዛ ለራስ ወረፋ ነው የሚቆጣው። አንዳንድ ሰዎች የሚሰጥ ነገር የሚያልቅ ይመስላቸዋል። ወረፋ እንዳይጋፋቸው። አንዳንዱ እንትን ይዞ ይመጣል፣ ታሪክ ይዞ ይመጣል። ምን አይነት ታሪክ? የዘር ታሪክ ይዞ ይመጣል። ኢየሱስ ከይሁዳ ነገድ ነው የመጣው። የዘር የንግስና ጥያቄ ማለት ነው። ኢየሱስ ከይሁዳ ነገድ ነው የመጣው። የይሁዳ ነገድ የሆኑት ምንድን ነው የሚሉት? እስራኤልን ስትወርስ፣ መንግስት ስትሆን፣ ዘርህ የተቆጠረው ትንቢት የተነገረልህ ከኛ ወገን ነው፣ እኛም ቤተ መንግስቱን የምንይዘው የሚሉ ደግሞ አሉ። ይሄ ወረፍተኛ ነው ደግሞ እዛ ግማሹ ዝም በል የሚለው የራሱን ቋጠሮ ይዞ መጥቶ ጥያቄ ለመጠየቅ ነው። የራሱን እንጀራ ለመጋገር ነው። የራሱን ገበያ ገብይቶ ለመሄድ ነው። ሁሉም የራሱን ቋጠሮ ይዞ መጥቷል። ይሄ ደግሞ የራሱ ቋጠሮ አለው። የዳዊት ልጅ ኢየሱስ ሆይ ማረኝ ሲል ዝም በል፣ ዝም በል። ምክንያቱም ይሄ የማይረባ ጥያቄ ነው። ምድረ ወረፍተኛ ተሰብስቦ ዝም በል ይላል። ወረፍተኛ ነው። ግማሹ የፖለቲካ ጥያቄ ይዞ መጥቶ ፓርቲውን ከነሱ ጋር እንዲመሰርት፣ ስርዓተ መንግስቱን ከነሱ ጋር እንዲመሰርት፣ የምስረታውን በዓል ከነሱ ጋር እንዲያከብር፣ በግራና በቀኝ እንዲያስቀምጣቸው፣ የገንዘብ ሚኒስተርም እንዲሆኑ፣ የመከላከያ ሚኒስተር ወይም የጦር ሚኒስተርም እንዲሆኑ፣ አማካሪም እንዲሆኑ፣ ቤተ መንግስቱን ተቀራምተው መያዝ የሚፈልጉ ደግሞ አሉ።
ኢየሱስ ሲወጣ ከኢያሪኮ በር ላይ ጠብቀው፣ ኢየሱስ ሆይ እኛ እኮ የአንተ ነገድ ነን፣ አንተ የመጣው ከኛ ነገድ ነው፣ ብዙ ዓመት ስንጠብቅህ የሚሉ ደግሞ አሉ። ወረፋ የያዛል። ሌላው ደግሞ የካህናት ወገን አለ፣ የሌዋውያን ወገን አለ። ካህናቱ ይህ ልቃለ የጭድ ክምር የሚያህል ጥምጥም ጠምጥመው ምድርን የሚጠርግ ቀሚስ ለብሰው በቃ ጀለቢያቸውን አድርገው አሸንክታባቸውን አስረዝመው ደግሞ ይመጣሉ። ጌታ ኢየሱስ ሆይ አንተ ታላቁ መሲህ ይላሉ። ምንድን ነው ሲባል በቤተ ክህነቱ እየጠበቅን ቤተ መቅደሱን በእንባና በለቅሶ እየጠበቅን ስናገለግል ነበር። ቤተ መቅደሱ ከኛ እጅ አይወጣም። እንግዲህ አንተ ስትቀመጥ ቤተ መቅደሱን ነፃ ስታወጣው እኛ ከአንተ ጋር እንሰራለን ይላሉ። የስልጣን ጥያቄ፣ እኔን ሊቀ ካህናት አድርገኝ፣ እኔን ሊቀ ጳጳስ አድርገኝ፣ እኔን የሀገረ ስብከቱ ጸሐፊ አድርገኝ፣ እኔን ፓትርያርክ አድርገኝ ብሎ ጥያቄ ይዞ ይመጣል ከሃይማኖት ወገን። ሌሎቹ ደግሞ እኛን የጠበቅንህ በስምህ የምንኮራብህ እኛ ነን ብለው የሚሉ አሉ። ይሄ ሰው ሲጮህ ዝም በል ወደዛ ይላል። ወረፍተኛ እኮ ናቸው በሙሉ። ጥያቄ ያቀርባል። ሌላው ደግሞ የታሪክ ዶሴ ይዘው ይመጣሉ። እኛ እኮ የእስራኤልን ታሪክ ስንጽፍ የሕዝቡን ሁሉ ታሪክ ስናደራጅ የኖርንን እኮ እኛ ይሉና ደግሞ የቤተ መንግስቱን የመዛግብት ክፍል ወይ ደግሞ ይሄ የመንግስት ኮሚኒኬሽኑን መያዝ የሚፈልጉ ደግሞ አሉ። ራሳቸው ጥቅም እኮ ነው፣ ወረፍተኛ ናቸው። ይሄ ሰውዬ ደግሞ ሌላ ነው ጥያቄው፣ የናዝሬቱ ኢየሱስ ሆይ ማረኝ ነው የሚለው። ይሄ ሰው ደግሞ ሌላ ጥያቄ ነው ያለው፣ የዳዊት ልጅ ኢየሱስ ሆይ ማረኝ ነው የሚለው። ስለ ምህረት ነው ይሄ የሚጠይቀው፣ ማረኝ እያለ ነው። ገና ኢየሱስ አልሰማውም፣ ዝም ብሎታል። ሰው ይምታታል፣ ይጯጯሃል፣ ዝም በል ይሉታል። ሌላው ደግሞ ተሰዶ ይኖራል። እኛ በግሪክ፣ እኛ በሶሪያ፣ እኛ በሊባኖስ፣ በግብፅ፣ በኢትዮጵያ ሄደን በመላው ዓለም ተበትነን አንተን ስንጠብቅ ስናለቅስ ስንሰዋ ይጠብቀንህ ነበር ብለው ደግሞ የውጭ ግንኙነቱን የውጭውን ዲፕሎማሲያዊ ግንኙነት የውጭ ጉዳይ ሚኒስተር ደግሞ መሆን የሚፈልጉ አሉ። ደግሞ ስለ ውጭ የሚተርኩ ጌታ ኢየሱስ ሆይ እዚህ ሀገር እንዲሆነን ከአሕዛብ ጋር ታግለን ጣዖታትን ሰባብረን በአንድ እግዚአብሔር አምነን አንተን ስንጠብቅ ኪዳንህን ሳንስት የግሪክ ጠቢባን እንኳን አላሳቱንም፣ የግብፅ እንኳን ጣዖታት እኛን አላሸነፉንም፣ የኢትዮጵያ ነገስታት እንኳን አላሰገዱንም፣ እኛ በመላው ዓለም ተበትነን ስንጠብቅህ ነበር ደግሞ የሚላል። ምንድን ነው ሲባል በቃ ሀገራትን ስለምታውቁ እዛው ሀገር ትሾማላችሁ ብሎ የውጭ ግንኙነትም እንዲሾማቸው ነው። ምክንያቱም ኢየሱስን የጠበቁበት መንገድ የተለያየ ነው። በሃይማኖት በኩል የጠበቁት አለ፣ በፖለቲካ በኩል ደግሞ የጠበቁት አለ። ማህበረሰቡ ደግሞ በራሱ ግንዛቤ የጠበቀበት መንገድ አለ። ኢየሱስ ሲመጣ ኢየሱስ የመጣበትን መንገድና ዓላማ የተረዱ በጣም ጥቂት ሰዎች ናቸው። በአብዛኞቹ አያውቁም። 99% የሚሆነው ኢየሱስ የመጣበትን መንገድ ጭራሽ አያውቅም። ስለማያውቅ ሁሉም ኢየሱስ ጋር የራሱን ቋጠሮ ነው ይዞ የመጣው። ግን የማይረባ ቋጠሮ፣ የግል የሆነ ቋጠሮ፣ ተራ የሆነ ምናምንት የሆነ ቋጠሮ ነው ይዞ የመጣው። ስለዚህ ሁሉም የራሱ ጥያቄ አለው። ሁለተኛው ቡድን ወረፍተኛ ነው። ስለዚህ ይሄ በርጤሜዎስ የዳዊት ልጅ ኢየሱስ ሆይ ማረኝ ሲል እየተሻማቸው፣ ሰዓትም እየተሻማቸው ነው። እንደገና ደግሞ ኢየሱስ የሚሰጠውንም ስጦታ እየተሻማቸው ነው። ይሄ ፍርሃትና ጥያቄ እዚህ ምድር ላይ ያለ አይደለም። የሚገርመው ነገር በዚች ምድር ላይ 3 ትሪሊየን ዓመት ብንኖርም እግዚአብሔር ለእኛ የሚሰጠው አያልቅም። እኛ ምንም ነገር አናጣም። እግዚአብሔር ለማይቆጠር ዘመንም ሊያኖረን የታመነ ነው። ይሄ ሁለተኛው ወረፍተኛው ቡድን ግን በርጤሜዎስ እየተሻማቸው መሰላቸው። ስለዚህ ዝም በላሉት። ለምን? የራሳቸውን ጉዳይ ለማስፈጸም ነው። ብዙ ሰዎች እኮ እኛ የምናነሳውን ጥያቄ ዝም በል ብለው አፍነው በጉልበትም ይሁን በምን አፍነው እነሱ በገንዘብም የሚደራደሩትን በገንዘብ ይደራደራሉ። በዝምድና በዘር ሐረግ የሚደራደሩትን በዘር ሐረግ ይደራደራሉ። በሃይማኖት ተመሳሳይነትም የሚደራደሩት በሃይማኖት ተመሳሳይነት ይደራደራሉ። ስለዚህ ይሄ ወረፍተኛ ናቸው። እንዳይወስድባቸው በርጤሜዎስ ኢየሱስ ምንድን ነው የሆንከው ብሎት ወደ እሱ ቢቀርብ ወረፋ እያጣበበባቸው የሚፈልጉትን እየያዘ ነው። ምክንያቱም ኢየሱስን ለብዙ ምክንያት ነው ሰዎች የፈለጉት። ለሕይወትና ለዘላለም ድህነት ማንም የፈለገው የለም። ሕይወትን ሰጠኋችሁ ብሎ በእርግጥም ሕይወትን የሰጠን እሱ ነው እንጂ ማንም ሰው ኢየሱስ ሕይወትን ሊሰጠው እንደመጣ አያውቅም። የየግሉን ቋጠሮ ነው ይዞ የመጣው። የዘር ጥያቄ፣ የፖለቲካ ጥያቄ፣ የሃይማኖት ጥያቄ፣ የሹመት ጥያቄ፣ የይገባኛል ጥያቄ፣ የርስት ጥያቄ፣ የቅኝ ግዛት ጥያቄ፣ የነፃነት ጥያቄ። መቼ ነው ነፃ የምንወጣው? መጀመሪያ አይምሮህ ነፃ ይውጣ። ነፃ የወጣ አይምሮ ምድሪቱን ነፃ ያወጣል። ነፃ የወጣም ሕዝብ ደግሞ በማንም አይገዛም። የኢየሱስ ዓላማው ይሄ ነው። ከዘላለም ሞት ነፃ ሊያወጣን ከታሰርንበትም የአስተሳሰብ ትብታብ ሊፈታ ነው የመጣው። ሰው ይህን አልተረዳም። ስለዚህ ሁሉ ጥያቄ ይዞ መጥቷልና የበርጤሜዎስን ጩኸት ተቃወሙት። ሲቃወሙት ሁለት ቡድን ናቸው። አንደኛው ቡድን በንቀት ነው፣ እረፍ ወደዛ፣ ይሄ ለማኝ ደግሞ ከኛ እኩል ጥያቄ ጋር አቀርባለሁ ብሎ እንዳይበጠብጥ እንደ ውሻ ነው ተው እያሉ የሚከላከሉት። ሁለተኞቹ ደግሞ ወረፍተኞች ናቸው። የእነሱን ወረፋ እንዳይሻማ ነው። ብዙ የየራሳቸው ጥያቄ አላቸው። በየከረጢታቸው ቋጥረው የመጡት ጉዳይ አለ። ይኸውልህ በትንንሽ ከረጢት ቋጥረህ የያዝካቸውን ጥያቄዎች እግዚአብሔር እንዲመልስልህ ከፈለግ ሌላውን አትጋፋ። እግዚአብሔር ለጠየቁት ሁሉ መልስ ይሰጣል። እግዚአብሔር ለተጠየቀው ሁሉ መልስ ለመስጠት የታመነ ነው። 3 ትሪሊየን እንኳን ዓመት ብንኖር አልኩ እኮ እግዚአብሔር የሚሰጠን አያጣም። ሁሉም የራሱን ያገኛል። አንዳንዱ ሌላው ሲያመሰግን፣ ሲጸልይ፣ ሲዘምር የእሱ ዝማሬ የተወሰደ ይመስለዋል። በቃ ደስ ብሎ ስናመልክ፣ ስንዘምር፣ ስናስቀድስ፣ እርስ በርስ ስንረዳዳ ሌላው የሚበሳጫል። ለምንድን ነው ሲባል የእሱ ደግነት፣ የእሱ አምልኮ፣ የእሱ ዝማሬ የተወሰደ ይመስለዋል። ወይም ደግሞ እግዚአብሔር ዝንባሌ ወደዚህ ይመስለውና እሱ የማይሰማ ይመስለዋል። ወንድሜ አትቸገር፣ ወገኔ አትታወር፣ አትቸገር። እግዚአብሔር ጥያቄ ሊመልስ የታመነ ነው። ግን ጥያቄህ ምን አይነት ጥያቄ ነው የሚለው ትልቅ ጉዳይ ነው። ጥያቄህ እከሌን ግደልልኝ ከሆነ ራስህ ትሞታለህ። ጥያቄው የሰዎችን ትዳር በትንልኝ ከሆነ ራስህ ትዳር አልባ ትሆናለህ። ጥያቄው እከሌን ድሃ አድርግልኝ ከሆነ ራስህ መናጢ ድሃ ትሆናለህ። ጥያቄ ወሳኝነት አለው። እግዚአብሔር ግን ጥያቄዎችን ሁሉ ይመልሳል። መጥፎ ጥያቄ ስትጠይቅ እግዚአብሔር ለራስህ ነው የሚመልስልህ። ያንን መጥፎ ጥያቄ ራስህ ትሆናለህ። እከሌን ግደለው ስትል ራስህ ትሞታለህ። እከሌ ሽባ ሆኖ በሽተኛ ሆኖ እንዲቀመጥ ከፈለግ ራስህ ሽባና በሽተኛ ትሆናለህ። ኢየሱስን የከበቡት ሰዎች ተራ ጥያቄ ነው ይዘው የመጡት፣ የማይረባ ጥያቄ፣ የዘር ጥያቄ፣ የይገባኛል ጥያቄ፣ የነፃነት ጥያቄ። በእርግጥ አንድ የማንፈርድባቸው ነገር አለ። ከዛ በላይ ማወቅ አይችሉም። ከዛ በላይ መረዳት አይችሉም። አቅማቸው ያ ነው፣ መረዳታቸው ያ ነው። ሰው እንዳቅሙ ነው የሚረዳው። የግድ እንደኔ እወቅ አይባልም። የግድ ሰማይ ሰማያት ሄደህ ትልቅ የሆነ የመናፍስትን አቅም መረዳት ይኑርህ ተብሎም አንድ ሰው አይወቀስም። በአቅማቸው ነው ያን ጥያቄ ይዘው መጥተዋል። ሁለተኛው ቡድን ወረፍተኛ ነው። ወረፋ እንዳይሻማቸው ነው በርጤሜዎስ። የዳዊት ልጅ የናዝሬቱ ኢየሱስ ግን ቆመና የሰውየውን ድምፅ ስለሰማ ይህን ሰውዬ ጥሩት፣ አምጡት። ለምን? ከዛ ሁሉ ጫጫታ፣ ከዛ ሁሉ ወረፍተኛ፣ ከዛ ሁሉ ወግ አጥባቂ፣ ከዛ ሁሉ ሰላም አስከብራለሁ ብሎ ግርግር ከሚለው በሺህ ከሚቆጠር ሕዝብ መሃል የአንድን ምስኪን ሰው የዛን አይነ ስውር ድምፅ ኢየሱስ ሰማ። ቆመና ምንድን ነው የሚለው ሰውዬ ሲሉት፣ ተው ዝም ብለህ እባክህን፣ ምንም ዝም ብሎ ነው ድሃ ለማኝ ነገር ነው። አአ ኢየሱስን በወከባ አትሸውደው። ዛሬ ብዙዎች ኢየሱስን በወከባ መሸወድ የሚፈልጉ አሉ። ራእይ ታይቶኛል፣ እዚህ ሀገር ሂድ ተብለሃል፣ እንዲህ አድርግ ተብለሃል፣ እከሌን አግባ ተብለሃል፣ ገንዘብ ስጥ ተብለሃል፣ ለእኔ ዕቃ አምጣ ተብለሃል። መስሎ ነው። ምንም አታመጣም። ኢየሱስን በእንዲህ አይነት ነገር ልትሸውደው አትችልም። በእርግጠኝነት ቃል በቃል ወደ ኢየሱስ እንዳይመጣ ከለከሉት ባይባል እንዳይጮህ ከልክለውት ነበር። እንዳይጮህ የከለከሉት በእርግጠኝነት ያ ሁሉ ወረፍተኛ፣ ያ ሁሉ ተራ ቋጠሮ በከረጢት ይዞ የመጣ፣ ያ ሁሉ ባለቀሚስ፣ ያ ሁሉ ጥምጥም የከመረ፣ ያ ሁሉ ቆመጥ የያዘ፣ ያ ሁሉ የዘር ጥያቄ፣ የሃይማኖት፣ የፖለቲካ ጥያቄ ይዞ የመጣው በሙሉ በእርግጠኝነት አምጡት ሲል ኢየሱስን አይ በቃ ኢየሱስማ ካለ ይምጣ አይሉም። እንዳይሄድ ብዙ ጫና ነው የሚፈጥረው፣ ብዙ ጫና። ትልቁ ችግር እኮ አሁን ይሄ ነው። የብዙ ሰዎች ትልቁ ስራ፣ የብዙ ሰዎች ሩጫ ምንድን ነው ሲባል ሰዎች ከኢየሱስ ጋር እንዳይገናኙ። ምክንያቱም ከኢየሱስ ጋር ከተገናኘ ጥያቄ ይመለሳል። ጥያቄ ሲመለስ ደግሞ ሉዓላዊ ሰው ትሆናለህ። የተከበረ ሰው፣ በሰው ክብር ልክ የምትኖር ሰው፣ በሰው ክብር ልክ የምትናገር፣ የእግዚአብሔርን ክብር የምታውጅ፣ የኢየሱስ ክርስቶስ ልጅነትን በሕዝብ መካከል የምትሸከም ጠንካራ ትሆናለህ። ሰዎች ይሄ እንዳይመጣ ይከለክላል። ብዙ ሰዎች ምድር ላይ የሚታገሉት፣ ብዙ ተቋማት የሚሯሯጡት፣ ግን እግዚአብሔር እናመልካለን ብለው የሚያስመስሉት ይሄ ሁሉ ሩጫ ምንድን ነው ሲባል ሰዎች ከኢየሱስ ጋር እንዳይገናኙ ነው። ኢየሱስ ክርስቶስ በመንፈስ፣ ኢየሱስ ክርስቶስ በስጋው፣ ኢየሱስ ክርስቶስ በደሙ ተገናኝቶናል አይደል? እሱ እኛ ላይ እንዳይሰራ፣ እንዳንባረክ፣ ዕለት ዕለት እንዳንበረታ ግን ሰዎች ይከለክላል። በምንም ተአምር ግን በአንተ ብልጠት፣ በግርግር፣ በአንተ ጥላቻና ደባ የኢየሱስን መስማት አታቆመውም። በዛ ሁሉ ግርግር መካከል በርጤሜዎስን ኢየሱስ ሰማው። ሰማና ቆሞ አምጡት ወደ እኔ አለ።
ያ ሁሉ ቀሚስ የለበሰ ትልቅ ባለስልጣን እያለ ሳያስተናግዳቸው። አዎ፣ ኢየሱስ ካባ አይፈራም። ለምን 50 ካባ ትደራርብ? ሙቀት ይገላል እንጂ የራስህ ሸክም ይበዛብሃል እንጂ ኢየሱስ ካባ አይፈራም። በካባ ውስጥ ያለውን ማንነትህን መንጥሮ ያውቃል። ኢየሱስ የሚፈልገው እሱ ነው። ኢየሱስ ያማረ ሱፍና ከረባት ኢየሱስ ሆይ ኢየሱስ ሆይ የምትለውን ድምፅህን አይደለም የሚፈልገው። ተሽቀርቅረህ በለበስከው ውስጥ ያለውን ማንነትህን ነው የሚፈልገው። ኢየሱስን በውድና በሚያምር ሱፍ ልታታልለው አትችልም። ምስኪን በመሆንም ደግሞ ከኢየሱስ አትከለከልም። ድምፁን ሰማው። በቤታችሁ የምትጮሁ፣ ከሀገር ውጭም ያላችሁ የምትጮሁ፣ በሕይወታችሁ ላይ ከባድ ጩኸት ያለባችሁ፣ የመብት ጥያቄ፣ የሰላም ጥያቄ፣ የፍትህ ጥያቄ፣ የጤና የሰላም ጥያቄ፣ ጤና የመሆን ጥያቄ፣ የመፈታት ጥያቄ፣ በብዙ ስርዓት ውስጥ ያላችሁ ካላችሁ፣ እግዚአብሔር አይሰማኝም ረስቶኛል ያላችሁ ካላችሁ ዛሬ ልንገራችሁ፣ ይሰማችኋል። እናንተ ግን ጩኸታችሁን አታቁሙ። በርጤሜዎስ ጩኸቱን አላቆምም። በዚህ በኩል ያለው ወረፍተኛውም ይጮህበታል፣ የራሱን ወረፋ ለማስቀደም። በዚህ በኩል ያለውም ወግ አጥባቂ በንቀት ይጮህበታል። እሱ ግን ዝም ብሎ ይጮሃል። ይሄ ታላቅ ጩኸት ነው። ራስን የማዳን ጩኸት፣ ከሰው እኩል የመሆን ጩኸት፣ የእግዚአብሔርን መንግስት የማግኘት ጩኸት፣ በእግዚአብሔር እቅፍ ውስጥ ለዘላለም የመሆን ጩኸት፣ ከማሰሪያ የመፈታት ጩኸት፣ ከባርነት ነፃ የመውጣት ጩኸት ነው። የበርጤሜዎስ ጩኸት ዝም ብሎ ጩኸት አይደለም። የሚናገረው ንግግር እኮ አንዲት ቃል ናት እየደጋገመ የዳዊት ልጅ ኢየሱስ ሆይ ማረኝ እኮ ነው የሚለው። ማረኝ ነው የሚለው፣ ደጋግሞ ደጋግሞ ማረኝ ነው የሚለው። ይሄ ትልቅ ጩኸት ነው። ነፃ የመውጣት ጩኸት፣ ውብ የመሆን ጩኸት፣ ልጅ የመሆን ጩኸት፣ ጠንካራ የመሆን ጩኸት፣ ኃያል የመሆን ጩኸት፣ ዘላለማዊ የመሆን ጩኸት፣ ሁሉን የመግዛት ጩኸት ነው። የበርጤሜዎስ ጩኸት ዝም ብሎ የለማኝ ጩኸት አይደለም። ዝም ብሎ የአይነ ስውር ጩኸት አይደለም። አይኑ አያይም ግን ይጮኻል። ማረኝ እያለ ይጮኻል። በመላው ዓለም ያላችሁ ወገኖቼ የምትጮሁ ኢየሱስ ይሰማችኋል። እግዚአብሔር ይሰማችኋል። ክርስቶስ ኢየሱስ መልስ ይሰጣል። እሱ ስጋችንን ሲለብስ ከኛ ጋር ለዘላለም እንደሚኖር ምልክት ነው። ከኛ አይርቅም። ሰዎች ግን ከኢየሱስ አርቀውናል። ሰዎች እኛ የማንጠቅም የማንረባ ጨርቃም ለማኝ እንደሆን ይነግሩናል። እኛ መልሰው ኢየሱስን እንደማናቅ ይነግሩናል። ኢየሱስንም እንዳናገኝ ይከላከሉናል። እነሱ የኢየሱስ ሎሌ ናቸው። እነሱ ለኢየሱስ ቅርብ ናቸው። እነሱ ለኢየሱስ ጓደኛ ናቸው። እኛን ግን ይንቁናል። ኢየሱስ እንዳያገኘን ይከለክሉናል። ልንገርህ፣ በሰው ክልከላ ኢየሱስ አይተውህም። ማንም ባይኖርህ በግንብ ስር ቁጭ ብለህ ስትጮህ፣ በመተላለፊያው ቁጭ ብለህ ስታለቅስ፣ በርህን ዘግተህ ስታነባ፣ በአደባባይ ስትጮህ፣ ብቻህን በሸለቆ በምድረ በዳ ስትጮህ ኢየሱስ ይሰማሃል። ማስታወቂያ የሚሰራልህ ማንም ባይኖር፣ እጅህን ይዞ ወደ ኢየሱስ የሚያቀርብህ ማንም ባይኖር፣ ኢየሱስ በጆሮው ይሰማሃል። ሕያው ጆሮዎች አሉት። ሰብቅ የማይሰሙ ጆሮዎች፣ ዘረኝነትን የማይሰሙ ጆሮዎች፣ ክፋትን የማይሰሙ ጆሮዎች፣ መለያየትን የማይሰሙ ጆሮዎች፣ የሃይማኖትን ሁከትና ረብሻ የማይሰሙ ሕያው የሆኑ ቅዱሳን ጆሮዎች አሉት ኢየሱስ። ቅዱሳን በሆኑ ጆሮዎቹ ይሰማሃል። ቅዱስ በሆነው መልሱ ይፈውሳል። ሰማው፣ በርጤሜዎስን ሰማው፣ አምጡታል። ኢየሱስ አምጡት ካለ አምጡት። የሚከላከለው አለ? የለም። እኛ ግን ሰዎች እየከለከሉ ብዙ ነገሮቻችንን ፈርተን ባዶቻችንን ቀርተናል። እንዳትፈራ፣ ለእግዚአብሔር ለምታቀርበው ጥያቄ ማንንም እንዳትፈራ። ጥያቄህን በአደባባይ ጩህ፣ ጥያቄህን በቤትህ ጩህ፣ ጠይቅ፣ እግዚአብሔር መልስ ይሰጣል። መሆን የምትፈልገውን እግዚአብሔርን ጠይቅ። እንዲሆንልህ የምትፈልገውን እግዚአብሔርን ጠይቅ። ሰዎች ግን እንዳያስቱ ዝም ሊያስብሉ ይፈልጋሉ። ዝም እንዳትል፣ ምስጋናህን ቀጥል። ታላቁን ጩኸትህን ቀጥል። አንተ በምስጋና ጩህ፣ ዘምር፣ አመስግን። ከፈለገች ምድር ትሰነጣጠቅ፣ ትበረጋገጥ፣ ከፈለገች ዓለም ትነዋወጽ። አንተ ግን ጥያቄህን እንዳታቆም አመስግን። ጥያቄህን ጠይቅ። በርጤሜዎስን ና አለው። ማንም አይከለክልም። ኢየሱስ ና አለ። ጨርቁን ጥሎ እየዘለለ ደስ ብሎት ኢየሱስ ና ብሎት፣ ኢየሱስ ማንን ሂድ ከዚህ ብሎ ያውቃል? ያውቃል? ኢየሱስ ማንን አባሮ ያውቃል? ኢየሱስ ማንን ጠልቶ ያውቃል? ማንንም። ኢየሱስን ወክለው የጠሉን ግን አሉ። የሉ? አሉ።
ቀሚሳችንን አውልቀን ከቤተ መቅደስ እንድንወጣ አላባረሩንም? የለበስነውን ተክሊል አውልቀን አቶ አላሉንም? በአድማ፣ በጸብ፣ በጥላቻ ሂድ ከዚህ አላሉንም? አላባረሩንም? አልጠሉንም? በኢየሱስ የዳኑ ሰዎች፣ ድነናል ብለው የሚያውጁ ሰዎች፣ የሚያመልኩ የሚዘምሩ ሰዎች፣ ራእይ መጣልን የሚሉ ሰዎች፣ ጌታ ኢየሱስ እንዲህ አለኝ የሚሉ ሰዎች፣ ገብተው አሐዱ አብ ብለው የሚቀድሱ ሰዎች፣ ስጋውና ደሙን ፈትተው የሚያቆርቡ ሰዎች አልናቁንም? አልሰደቡንም? አልጠሉንም? ሂድ ከዚህ ብለው አላባረሩንም? ዓይኔ እንዳያይህ አላሉንም? ብለውናል። እዚች ከተማ እንዳትሆን አላሉንም? ብለውናል። በቃል እምቢ ስንል እኮ በመተት አባረውናል። ኢየሱስ ግን ማንንም ሂድ ከዚህ አይልም ብሎ የማያውቅ፣ ማንም ይናቅህ፣ ማንም ጩኸትህን ዝም እንድትል ይናቅህ፣ እንደ ውሻ ይናቅህ፣ እንደ አህያ የሚደብድብህ፣ ኢየሱስ ግን ና ይልሃል። ሂድ ከዚህ ብሎ አያውቅም ማንንም። እንዲህ አይነት አባት ነው ያለን። በዚህ አባት ግን ልንጠቀምበት አልቻልንም። እድለቢሶች ነን። እውነቴን ነው። አንዳንዴ ሳይ የዚህ ዘመን ትውልድ እድለቢስ ነው። ኢየሱስን የመሰለ አባት እያለ አንድም ነገር ከእሱ አልወሰድንም። አንዳችንም እሱን አንመስልም። ማንም ሂድ ከዚህ ብሎ አያውቅም። ያንን አይነ ስውር፣ ያንን የተናቀ፣ ልብሱን ያላጠበ፣ ሰውነቱ የከረፋ ያንን ቆሻሻ ሰው ና አለ። ጉዳዩን ሰማ። ይኸውልህ በሳምሶናይት የተጠቀጠቀ ብር ይዘህ ወረፋ ይዘሃል። የዘር ጥያቄ ፖለቲካውን ይዘዋለን። አገሪቷ በእኛ ርዕዮተ ዓለም ትመራለች። ትውልዱን በእኛ አብዮት እናጠምቀዋለን። እኛ እንሄዳለን። ዘሩ የኛ ነው፣ ህይወቱ የኛ ነው፣ መንገዱ የኛ ነው ብላችሁ የምትሉ አላችሁ። ኢየሱስ ያንተን ሳምሶናይት ጉዳዩ አይደለም። በዚህም በኩል ደግሞ ወግ አጥባቂዎች አሉ፣ ስርዓት አስከባሪዎች። ኢየሱስ ይህን አይወድም፣ እንዲህ አትበል፣ እንዲህ በል እንጂ ብለዋል። አንተ አይደለም ለኢየሱስ የምትመርጥለት። ኢየሱስ ስርዓትን ከሚያውቁ በላይ ስርዓት ያውቃል። ለምድርና ለሰማይ ስርዓትን የሰራ እሱ ነው። ለፍጡራን ስርዓትን ያስተማረ እሱ ነው። ለካህናት ቅድስናን የሰጠ፣ ለነገስታት ስነ ስርዓትን ያስተማረ፣ ለመንግስትም ፍቃድን ለክህነትም ሰላምን የሰጠ እሱ ነው። አንተ እሱን ወክለህ ወግ አጥባቂ ሆነህ ታከብራቸው። ማንም ቢጮህ ግን ና ይልሃል። ያ የከረፋ ሰው፣ ያ ዓይነ ስውር ሰው መጣና ኢየሱስ ጋር ቆመ። እውነቴን ነው። ይሄን ስናገር በጣም ውስጤን የሚነካኝ፣ ሰዎች እንዴት እንደጠሉ፣ ሰዎች እንዴት እንዳገለሉ፣ ኢየሱስን እናውቃለን የሚሉ፣ ኢየሱስን ከበው እናገለግላለን የሚሉ፣ የመንግስቱ ሰባኪ ነን የሚሉ፣ የክርስቶስንም ዳግም መምጣት የሚጠብቁ ሰዎች እንዴት እንደጨከኑብን፣ እንዴት ገንዘባችንን ከእጃችን ፈልቅቀው እንደወሰዱ፣ ድሃ ስለሆን እንዴት እንደናቁ፣ ለበዓል እንኳን መጥተው ሳያስተምሩ፣ ለሰንበት እንኳን መጥተው ሳይባርኩን እንዴት እንደናቁ፣ እንዴት እንዳገለሉ፣ ከአንድ ዘር ተገኝተን እንዴት እንደለዩ፣ እንዴት የአንድ አባት ልጆች ሆነን ማዶ ለማዶ ቆመን እንዴት እንደምንሰዳደብ፣ እንዴት እንደምንጠላላ፣ ሰዎች እንዴት እንደለዩን አያችሁ። ሰዎች እንዴት እንዳበላሹን አያችሁ። ሰዎች እንዴት እንዳቆሸሹን አያችሁ። በጣም ያሳዝናል። ኢየሱስ ግን ከነ ክርፋቱ፣ ከነ ኋላ ቀርነቱ፣ ከነ አይነ ስውርነቱ ና አለው፣ ቆመ። ኢየሱስ አንድ ጥያቄ ጠየቀው። ምን እንዳደርግልህ ትወዳለህ አለው። እውሩ ምን አለ? አይ ዘንድ አለ። ምን? አይ ዘንድ፣ ማየት ነው የምፈልገው። ይሄ ጥያቄ ቀላል ጥያቄ አይደለም። መልሱም የዘላለም መልስ ነው። ማየት ነው የምፈልገው። አይነ ስውር ነኝ። ይኸውልህ ከእግዚአብሔር ሀብት አትጠይቅ፣ ከእግዚአብሔር ስልጣን አትጠይቅ፣ ከእግዚአብሔር ዝና አትጠይቅ፣ ከእግዚአብሔር ትዳር አትጠይቅ፣ ከእግዚአብሔር እርሻ አትጠይቅ፣ ከእግዚአብሔር ንግድ አትጠይቅ፣ ከእግዚአብሔር መወደድን አትጠይቅ። ከእግዚአብሔር ምን ጠይቅ? ብርሃን ጠይቅ፣ ማየትን ጠይቅ። እግዚአብሔር ማየትን ሲሰጥህ ሁሉም ያንተ ናቸው። እኛ ያልቻልነው ማየት ነው። ይሄ ብልህ ሰው በልጦናል። በርጤሜዎስ ሁላችንን በልጦናል። ሁላችንን። ይሄ በግራ የተሰለፈውን ወረፍተኛውን በልጦታል። ይሄ ወግ አጥባቂውን ስርዓትና ሰላም አስከባሪውን አትጩህ እያለ እንደ ውሻ የሚጮህበትን በልጦታል። በአንዲት መልስ ነው የዓለምን ጥያቄ ዜሮ ያደረገው በርጤሜዎስ። ብዙ ጊዜ ስንሰብክም ስንሰበክም በርጤሜዎስን አይተነዋል። ብዙ ጊዜ ይሄ የማርቆስ ወንጌል ምዕራፍ 10 ብዙ ጊዜ ሰብከናል። ብዙ ጊዜ በተለይ ይህቺ የማርቆስ ወንጌል ምዕራፍ 10 ከቁጥር 46 እስከ 52 ብቻ ናት ታሪኳ እስኪፈውሰው ያለችው። ይሄን ብዙ ጊዜ አይተነዋል። የሚገርመው ግን በዚህ መልኩ አላየነው። በርጤሜዎስ የዓለምን ምናምንቴና የማይረባ ጥያቄ ነው ጸጥ ያደረገው። የበርጤሜዎስ መልስ ቀላል አይደለም።
በርጤሜዎስ ምንድን ነው የመለሰው ለኢየሱስ? አይ ዘንድ ነው የምፈልገው፣ ማየት ነው የምፈልገው፣ ከጨለማ መውጣት ነው የምፈልገው፣ ከድንግዝግዝ መውጣት ነው የምፈልገው፣ ከመደናበር መዳን ነው የምፈልገው። ከእግዚአብሔር ማየትን ጠይቅ። እግዚአብሔር ማየትን ይስጥህ። ሳታይ ጨለማ ውስጥ ሆነ ምንም ነገር አይስጥህ እግዚአብሔር። አይነ ስውር ሆነ ጨለማ ውስጥ ሆነ እግዚአብሔር ስልጣን አይስጥህ። በስልጣንህ ምድር ትፈጃለህ፣ ትውልድን ሁሉ ትፈጃለህ። ሳታይ ጨለማ ውስጥ ሆነህ እግዚአብሔር ሀብት አይስጥህ። በሀብት ትጠፋለህ፣ ምድርንም ትጎዳለህ። ጨለማ ውስጥ ሆነህ በታወረ ዓይን እግዚአብሔር ዝነኛ አያድርግህ። በጨለማ ውስጥ እግዚአብሔር ትዳር አይስጥህ። ጨለማ ውስጥ ሆነህ ምን ትሰራለህ? ጨለማ ውስጥ ሆነህ ብዙ ብር ቢኖርህ ማን ያይሃል? ጨለማ ውስጥ ሆነህ የምትበላው ምግብ ምን እንደሚያርፍበት ምን እንደሚነካው ምን ታውቃለህ? የተመረዘ ነው ጨለማ ውስጥ ያለ ምግብ። ጨለማ ውስጥ ሆነህ ወርቅ ብትለብስ፣ ያማረ ልብስ ብትለብስ፣ በትልቅ ሰረገላ ላይ ብትጓዝ በጨለማ ማን ያይሃል? እግዚአብሔር ማየትን ይስጥህ። የህይወታችን ትልቁ ጩኸት ምን ይሆን? እግዚአብሔር ሆይ ማየትን ስጠኝ። ለምን ባለማየታችን ተጎዳና። አሁን በእኛ ህይወት ውስጥ ያለው፣ በግል ህይወታችን ውስጥ ያለው ይሄ ሁሉ ምስቅልቅል ምንድን ነው? ያለማየት ችግር። የመጀመሪያው ራሳችንን ማየት አልቻልንም። ምን አይነት ሰው እንደሆን፣ ከየት እንደመጣ፣ ታሪካችን ሲቆጠር ከየት ነው የመጣ ነው? ከመለኮት አብራክ አይደለም? ሰውን የሰራው እግዚአብሔር አይደል? በአርአያና በአምሳሉ ሰራው ሲባል ምን ማለት ነው? እንደ አሻንጉሊት ጠፍጥፎ ለልብስ መስቀያ ነው እንደ ሰውን የሰራው? ለክብሩ መስቀያ ነው እኛን የሰራው። የእግዚአብሔር ክብር ነው እኛ ላይ የሚሰቀለው። እኛ ደግሞ የአምላካችንን መልክ እያንጸባረቅን ነው የምንኖረው። እንደ ሰው ታላቅ ፍጡር አለ እንዴ? ብርሃንን ባለመለመናችን እውር በመሆናችን ግን ራሳችንን ማየት አልቻልንም። ከየት እንደመጣ፣ ለምን እንደመጣ፣ ምን እንደምንሰራ ተልእኳችንን እንኳን ማየት አንችልም። ለምን? ሁላችንም አይነ ስውራን ነን። ይሄ ታላቅ ጩኸት ነው። ምን የሚለው ጩኸት? የዳዊት ልጅ ኢየሱስ ሆይ ማረኝ። ይሄ ትልቅ ጩኸት ነው። መጥቶም እግሩ ስር ሲለምን ምን አለ? አይ ዘንድ ነው የምፈልገው አለ። እኔ ድሃ ነኝ፣ ሰው የለኝም፣ የሚደግፈኝ ሰው ስጠኝ፣ ሚስት ስጠኝ፣ ስልጣን ስጠኝ፣ ለሁሉ ልትሰጥ ይኸው ተሰልፈዋል፣ ገንዘብ ስጠኝ፣ ርስት ስጠኝ አይደለም እኮ ያለው፣ ሹመት ስጠኝ አይደለም እኮ ያለው፣ ብርሃንን ስጠኝ፣ ዓይኔን ክፈት፣ ማየት እፈልጋለሁ። ማየት የሚችል ሰው ምድር ላይ ምንም ነገር ማድረግ ይችላል። በግላችን ራሳችንን ባለማየታችን ወደ ለየለት አውሬነት ተቀይረናል። አሁን ምድር ላይ ያለ ሰው personality ው ቢለካ ወይም የስብዕናው digit ቢለካ ስንት ይሆናል? አሁን ባልናገር ደስ ይለኛል። የሰው ልጅ ማንነት ወርዶ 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 ከግማሽ በታች ነው። ከግማሽ በታች ነው ሰብአዊነታችን ወይ ሰው የመሆናችን ማንነት ከግማሽ በታች፣ ከ50% በታች። ከዛ በላይ ያለው በሙሉ ግን የአውሬና የክፉ መንፈስ ጥርቅም የሆነ ማንነት ነው ያለው። እንደዛ ነው የሆነው። ማንነታችን ተበላሽቷል። ማየት ባለመቻላችን እስኪ ይቺ የተዋበች ምድራችን እንዴት እንደተበላሸች ዓለምን ስናይ ዓለምን እየሆነ ነው ያለው። የማየት ችግር እኮ ነው። አጥበን ስንመጣ ሀገራችን ኢትዮጵያ ውስጥ ምን እየሆነ ነው ያለነው? እርስ በርስ ወንድም ከወንድሙ ጋር እንዴት እየተጨካከነ ነው ያለው? እርስ በርሳችን ምን ያህል ነው እየተቀጣቀጥን ያለነው? ወንድም ወንድሙን ይገላል፣ ክርስቲያን ክርስቲያንን ይገላል፣ ክርስቲያን ከክርስቲያን ጋር ይናጠቃል። ለምንድን ነው ሲባል የማየት ችግር። እግዚአብሔር አሁን ምን ላድርግልህ ሲልህ ሀብት ስጠኝ አትበል። ጨለማ ውስጥ ያለ ሀብት ያጠፋሃል፣ ምንም አይሰራልህ። አሁንም ሀብት አላነሰንም እኮ፣ አሁንም እውቀት አላነሰንም እኮ፣ ማየት ነው ያልቻለም። በርጤሜዎስ ምን አለ? አይ ዘንድ እፈልጋለሁ። እምነትህ አድኖሃል፣ ሂድ አለ። ብርሃኑን ሰጠው፣ ዓይኑን ከፈተለት። በርጤሜዎስ እኮ እንደ ስጋ ዓይን ቢሆን ይሄ ዓይኑ ቢበራም ባይበራም ችግር የለውም። ምንም በምድራችን ላይ ብዙ አይነ ስውራን አሉ አይደል? ደስተኛና የተደላደለ ኑሮ የሚኖሩ፣ እንዲያው ትልልቅ የፈጠራ ስራ የሰሩ አይነ ስውሮች የሉ? አሉ እኮ። በትልልቅ profession ላይ ያሉ አይነ ስውሮች የሉ? አሉ እኮ። ጋዜጠኞች አይነ ስውሮች የሉ? አሉ። አይነ ስውራን መምህራን የሉ? አሉ። አይነ ስውራን ጥበበኞች ሳይንቲስቶች የሉ? አሉ። ይሄ የስጋ ዓይንማ ምን ችግር አለው? የልባችን ብርሃን ግን ጠፍቷል። አይምሯችንን ጨለማ ወርሶታል። ጨለማ ማለት ክፋት ነው። ክፋት ደግሞ የዲያብሎስ ነው። ዲያብሎስ ደግሞ የወደቀና የተናቀ ጊዜያዊ መንግስት ነው። ይሄ ነው የወረሰ። በርጤሜዎስ የሚያስተምረን፣ ከበርጤሜዎስ ሕይወት የምንማረው፣ የምንጠይቀው ጥያቄ ታላቁ ጩኸት ምን ይሁን የሚለው ነው የሚመልስልን። ምን ይሁን?
አይ ዘንድ ማየቴን መልስልኝ። ኢትዮጵያውያን ልቦናችን ይብራ። አዎ የልባችን አይኖች ይከፈቱ። አይነ ልቦናችን ይከፈት። የአይምሯችንን ብርሃን ይከፈት። እግዚአብሔር ብርሃን ይስጥ። ትልቁ ጩኸት ነው። ከዛሬ ጀምሮ ልመናችን ምን ይሁን? ማየትን ስጠኝ። ስታይ ሁሉን ታደርጋለህ። የመጀመሪያ ራስህን ታያለህ፣ ለምን እንደመጣ። አንዳንዱ እኮ ለምን እንደመጣ የሚለው ትልቅ ጥያቄ ነው። ለምን እንደመጣ የሚለው ይሄ በመንፈስም መብሰል ይጠይቃል፣ ስነ ተፈጥሮንም መመርመር ይጠይቃል። ይሄ ግድ የለም ትልቅ ነው። እታች ወርዶ ግን ማነህ አንተ ሲባል ስሙን ከመናገር የዘለለ ምንም አያውቅም አብዛኛው ሰው። ለምን ከተባለ የማየት ችግር ስላለብን ጨለማ ውስጥ ስለሆነ። ጨለማ ምንድን ነው? ወንድምህን መጥላት ጨለማ ነው። ሀገርህን መጥላት ጨለማ ነው። አባቶች ዋጋ የከፈሉላትን አገር በአናቷ ልትተክል ሌት ተቀን ትሰራለህ። ይሄ ጨለማ ነው። ይሄ ዕውርነት ነው። ይሄ አለማየት ነው። ባለውለታዎችህን ወገኖችህን እየገደልክ እየጨፈጨፍክ እያስወገድክ ነው ከምድር ላይ። ርስታቸውን እየነጠክ ነው፣ እያስመረርክ ነው። ሰዎችን እየዋሸህ ነው። የገዛ ወገንህን እያታለልክ ነው። የገዛ ወገንሽን እያታለልሽ ነው። በራስህም አካል ላይ በራስህም ማንነት ላይ እግዚአብሔር ቅዱስና ውብ አድርጎ በሰጠህ ማንነትም ላይ ምን እያደረክ ነው? ክፋት እየሰራበት ነው። ይህን ስጋ እያቆሸሽከው ነው። ይሄ ስጋ ግን ያንተ አይደለም። እንድትገለገልበት እንድትኖርበት በማንነት ተጠርተህ እንድትኖር እግዚአብሔር ፈቀደልህ እንጂ ይሄ ያንተ አይደለም። ክርስቶስ ኢየሱስ በደሙ የቀደሰው ነው። ክርስቶስ ኢየሱስ በስጋው የገነባው ያነጻው ስጋ ነው። ይሄንንም እያቆሸሽከው ነው። ይሄ ዕውርነት ነው። እግዚአብሔር ማየትን ይስጠን። የህይወታችሁ ጥያቄ ምንድን ነው? በህይወታችሁ ውስጥ ጥያቄዎቻችሁ ምንድን ናቸው? ይሄ የወረፍተኛ ጥያቄ ነው በግራ ያሉት ወይስ ይሄ የወግ አጥባቂዎቹ ጥያቄ ነው? ተዉትና ሁሉንም አንድ ጥያቄ ብቻ ጠይቁ። ምን? እግዚአብሔር ሆይ ማየትን ስጠኝ በሉ። እግዚአብሔር ማየትን ሲሰጥ ሁሉም ነገር ይከፈታል። ያን ጊዜ ሁሉም ነገር የኛ እንደሆነ እንረዳለን። ሁሉም እጃችን ላይ እንዳለ ምንም እንዳልተወሰደ። አሁን እኮ የተጎዳን የሚመስለን፣ ያጣን የሚመስለን፣ የበታችነት ስሜት የሚሰማን፣ የበላይነትም ስሜት ተሰምቶን እነዚህ አገሪቷን የምናተራምሰው እኮ ባለማየት ውስጥ ሆነን ነው፣ ጨለማ ውስጥ ሆነን። በእርግጠኝነት አይናችን ሲበራ ምንም እንዳልተፈጠረ ይገባል። ያን ጊዜ አመፅ ይቆማል፣ ጸብ ይቆማል፣ ፍቅርና ሰላም በሰው ላይ ይሰፍናል። በሕይወታችሁ ያለው ጥያቄ በሙሉ ተዉትና አንድ ጥያቄ ብቻ ጠይቁ። እግዚአብሔር ሆይ አይ ዘንድ ፍቀድልኝ። ጌታ ኢየሱስ ሆይ ማየትን ስጠኝ። አንተ የዓለም ብርሃን ነኝ እንዳልክ ያ ብርሃን ወደ ልቤ ይምጣ፣ ዓይኔን ክፈትልኝ። ታላቁ ጩኸት ይሄ ነው። አመሰግናለሁ። በተወደደ አክብሮት ሰላም ብያለሁ። ለነበረን ጊዜ የታወርነውን እውርነት ያስወገደ፣ በዓይናችን ላይ የተመረገውን ቅርፊት የቀረፈ ጌታ ኢየሱስ ክርስቶስ ለዘላለም ይክበር ይመስገን። አመሰግናለሁ። ደህና ሁኑልኝ። አሜን።